ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ የሰዓቱን አንኳርና አንገብጋቢ ርዕሰ ጉዳዮች ይዘን ተመልሰናል። ሚሌን ለመያዝ ያሰፈሰፈው የህወሓት ኃይል እንዳሰበው ሳይሆንለት ቀርቶ ከባቲ ወደ ኮምቦልቻ ተመልሷል። ኦነግ ሸኔም የከሚሴ ቆይታው እንዳሰበው የተደላደለ አልሆነም። ባለከዘራው ኮሎኔል የሚመሩት ጦር ጁንታውን መንቀሳቀሻ እንዳሳጣው ተነግሯል። ይህ በእንዲህ እንዳለ በሀርቡ በርካታ ወጣቶች በጎዳና ላይ እየተገደሉ ሲሆን፣ በሌላኛው ግንባር ራያን የያዙት የአማራ ፋኖና ሚሊሻዎች ወደ ወልዲያ እየገሰገሱ ነው ተብሏል። በደሴ ጉዳይ በተሰማ ሌላ ቁልፍ መረጃ ጁንታው ደሴና ኮምቦልቻ ለመግባት ከውጭ ሀገር የሳተላይት መረጃ ሲሰጠው እንደነበር ለማወቅ ተችሏል። የደሴ ከንቲባ አሁን የመጨረሻው ሰዓት ላይ ነን ሲሉ ጥብቅ መልእክት አስተላልፈዋል። ሙሉን በዝርዝራችን ይዘነዋል። ወደ አውደ ውጊያ መረጃዎቻችን ስናልፍ ወራሪው እየተቀጠቀጠ ነው። ባለከዘራው ባቲ፣ ደሴ፣ ኮምቦልቻ። ባቲን በቀላሉ የያዘው ወራሪ ኃይል ወደ አፋር በማቅናት የጅቡቲን መስመር ለመያዝ ያደረገው ሙከራ ሳይሳካለት ቀርቷል። ወደ ከሚሴ የተንቀሳቀሱት ታጣቂዎች በአፋር ልዩ ኃይልና ሚሊሻ ተመተው ከባቲ ጭምር ሸሽተው ወደ ኮምቦልቻ ተመልሰዋል። የጅቡቲን መንገድ የሚጠብቀው ባለከዘራው የሚመራው መከላከያ ሰራዊት እንደሆነ ይታወቃል። አሁን ላይ ወራሪው ወደ ኮምቦልቻ ተመልሶ እየተደራጀ እንደሚገኝ ተነግሯል። አሸባሪውና ወራሪው የህወሓት ኃይል በአማራ ክልል የኦሮሞ ልዩ ዞን ሀርቡ ላይ በርካታ ሰላማዊ ወጣቶችን መንገድ ላይ መግደሉ ታውቋል። በከሚሴ ሰርጎ ገብቶ የነበረው አሸባሪው ሸኔም የሃይማኖት አባቶችን ገድሎ እንደሸሸ ይታወቃል። ኦነግ ሸኔ በከሚሴ አካባቢ ትንሽ እንቅስቃሴ አድርጎ የነበረ ሲሆን በአካባቢው ሚሊሻዎች ተደምስሷል። በተለይ የኦነግ ሸኔ እንቅስቃሴ ታሰበውን ያክል እንዳልሆነ ተነግሯል። ደሴና ኮምቦልቻም ዝርፊያው የቀጠለ ሲሆን ፋብሪካዎችን ነቅሎ እየወሰደ ነው። በጋሸና እስካሁን ድረስ ጠንካራ ውጊያ እየተደረገ አይደለም። ከላሊበላ ወጣ ብሎ የአማራ ልዩ ኃይል አሳምነው ብርጌድ ያለ ቢሆንም ምንም አይነት ውጊያ እየተደረገ አይደለም። ይሁን እንጂ ፋኖና የአማራ ሚሊሻ ራያን ይዞ ወደ ወልዲያ እየገፋ ይገኛል። የምድር ድሮን የሆኑት የአፋር ልዩ ኃይልና ሚሊሻ ወራሪውን ከካሳጊታ እየቆላው ባቲ ከቶታል። ከባቲም ወደ ኮምቦልቻ ነድቶታል። መደበኛ ባልሆነ መልኩ የአማራ ሕዝብ በሁሉም ቦታ ወራሪውን እየተፋለመ ነው። በዚህም ወራሪው ኃይል እንደ ቅጠል እየረገፈ ነው። ሱሌማን ይህን በሚመለከት እንዲህ ብሏል። በህብረታችን ጥምረት በበደላችን መጠን ልክ ወያኔ እየተገረፈ ነው። ተረጋጉ፣ የህዝባችንን ስነ ልቦና አትናዱ። ይህንን ስል ግን አሁን ባለን ጥምረት ብቻ ወያኔን ማሸነፍ እንችላለን ማለት አይደለም። ከዚህ በላይ ማዕበላዊ ጎርፍ የመሰለ ህብረት ያለው ኃይል ወያኔን ለመውጋት መሰለፍ አለበት። ነጻነታችንን የምናረጋግጠው በሞታችን መጠን ልክ ነው። በደማችን ኩሬ፣ በአጥንታችን ማገር፣ በቀብራችን ድልድይ፣ በማንነታችን ቁመና ልክ የሆነች ኢትዮጵያ የምትባል የነገዋን የምስራቅ አፍሪካ ሀያል ሀገር እናረጋግጣለን ብሏል። አሁን ወራሪው ኃይል ፕሮፓጋንዳ ላይ እንጂ ግንባር ላይ ከሞተ ቆይቷል። በአሁኑ ሰዓት በግንባር በገጠማቸው ጭንቀት ምክንያት አሸባሪው ቡድንና ጋላቢዎቹ በየሚዲያዎቻቸው የዲጂታል ሰራዊት ቅጥረኞቻቸው የተቀናጀ የፕሮፓጋንዳ ዘመቻ ሊያጧጡፉ ተዘጋጅተዋል። ይህ የመረጃ ውጊያ ልዩ ልዩ ዘዴ የሚከተል ቢሆንም አምስት መሰረታዊ ጉዳዮች ላይ ያነጣጠረ ነው። አንደኛ፣ ዜጎች በመንግስት ላይ እምነት እንዲያጡና ከመንግስት ጋር መተባበር እንዲለግሙ ወይም እንዲያቆሙ ታሳቢ ያደረገ። ሁለተኛ፣ የአሸባሪው ኃይሎች አዲስ አበባን ለመቆጣጠር ይህን ያህል ቀራቸው በሚል በዜጎች ላይ መረበሽ እንዲፈጠርና መንግስት ውጣሬ ውስጥ እንዲወድቅ ያለመ። ሶስተኛ፣ የመንግስት ኃላፊዎች ሀገር ጥለው እንዲሸሹ ከፍተኛ ቅስቀሳ ይኖራል። ጥገኝነት ለመስጠትም ጅንጀና ይኖራል። ከተሳካላቸው ይጠቀሙባቸዋል። አራተኛ፣ መከላከያ ውጊያ እንዲያቆምና ትጥቁን እንዲፈታ ከፍተኛ ጥሪ ይካሄዳል። አምስተኛ፣ በጥቅሉ ሁሉ ነገር እንዳለቀለትና እንዳበቃለት እጅግ የተቀናጀ የፕሮፓጋንዳ ዘመቻ ለማካሄድ ጅምር አለ። ይህ ሁሉ የሚሆነው ህወሓት ደጀን ከሚለው አካባቢ ርቆ በወገን ሰራዊት ቅንፍ ውስጥ የሞት ሽረት ትግል በሚያካሂድበት ወቅት ሲሆን፣ የፕሮፓጋንዳ ዋና ዓላማ በጦርነቱ ያበቃለት የሽብር ቡድን የመጨረሻ እድሉን እንዲሞክር መሀል ሀገርን በማሸበር የወገን ኃይል በወሬ የሚፈታበትን ሁኔታዎች ማመቻቸት ነው። ወራሪው ኃይል ቀብሩ ከዚች ሰዓት ጀምሮ ይህን እውነት አውቀን ሁላችንም በቻልነው አቅም መግጠም አለብን። ትዊተር የሌላችሁ ክፈቱ፣ ከፍታችሁ የተዋችሁት በሚገባ ተጠቀሙበት። በፌስቡክም ዜጎች በሽብር ቡድኑና በጋላቢዎች ወሬ እንዳይራበሽ በንቃት የስነ ልቦና መረጋጋት በሚፈጥሩ መረጃዎች አየሩን መያዝ ያስፈልጋል። Offline ያሉ ዜጎችም በሚነዛው ወሬ እንዳይሸበሩ በተቻለን አቅም ሁሉ የመረጃውን ውጊያ መጋፈጥ ግድ አለብን። ስለ ሰሜን እዝ ተቆጭተን እኔም ወታደር ነኝ ካልን ዘንዳ ቢያንስ እጃችን ላይ ያለውን መሳሪያ ስልካችንን ተጠቅመን የመረጃውን ውጊያ በተባበረ ክንድ እንመክት፣ እናሸንፋለን።
ከዚህ በማስከተል ደግሞ የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል አሊ አሁን የመጨረሻው ሰዓት ላይ እንገኛለን ያሉበትን መልእክት እንመልከት። አንድ አይናችንን ጦርነቱ ላይ፣ ሌላኛው አይናችንን የፕሮፓጋንዳ እንቅስቃሴያቸው ላይ ልናደርግ ግድ ይለናል። ጁንታው ለከፍተኛ ጥፋት ቆርጠው ሲነሱ፣ እኛ ደግሞ የህልውና ዋስትናችን የሆነችውን ሀገራችንን ለማዳን የእነሱን እልህና ጽናት በሚያስከነዳ ሀገራዊ ወኔና ቁርጠኝነት በአንድነት ይዘን መነሳት አለብን። ከሽብር ወሬያቸው ጋር በተያያዘ ሰሞኑን በተለያዩ የዩቲዩብ ቻናሎች የደሴ ከተማ አስተዳደር ከንቲባ አቶ ገብረ መስቀል በድጋሜ በህወሓት ከንቲባ ሆነው ተሾሙ እየተባለ የሚናፈሰው ወሬ ከእውነት የራቀ በመሆኑ ህዝቡም የእነሱን ሴራ በመረዳት የመከፋፈል ሴራቸውን ነቅተን በአንድነት እንከላከል። የደሴ ከተማ አስተዳደር የአስተባባሪ ኮሚቴና ጠቅላላ አመራሩ አሁን ሶስተኛውን የትግል ምዕራፍ በጋራ ሆነው እየመሩ እንደሆነ መገንዘብ ያስፈልጋል። የማህበራዊ ዘርፍ ኃላፊ የነበረ አቶ ደሳለኝ የሚባል አመራርም በደሴ ከተማ የሌለ በመሆኑ ዛሬ ላይ ግን ምክትል ከንቲባ ሆኖ በህወሓት ተሾመ የተባለውም በፍጹም ሐሰት መሆኑን ህዝቡና አመራሩን ለመከፋፈል የተሸረበ ሴራ እንደሆነ መረዳት ተገቢ ነው እያልኩ ደጀን የሆነው ህዝባችን ለዚህ ሰለባ መሆን የለበትም። ዛሬም ህዝብና መንግስታችን የሰጠን የስራ ስምሪት ላይ እንገኛለን ብለዋል። በሌላ በኩል ጁንታው ደሴና ኮምቦልቻ ለመግባት ከውጭ ሀገር የሳተላይት መረጃ ሲሰጠው ነበር ተብሏል። ደሴና ኮምቦልቻን ለመቆጣጠር ህወሓት የሳተላይት መረጃዎች ድጋፍ አግኝቷል ሲል ኮንፍሊክት ዞን ዘግቧል። ከታማኝ ምንጭ የተገኘ መረጃ እንደሚጠቁመው በደሴ ዙሪያ በተደረገው ጦርነት አሸባሪ ህወሓት የመከላከያ ሰራዊትን እንቅስቃሴ የሚጠቁም የሳተላይት መረጃዎችን ከሌላ ሀገር አግኝቷል። ወራሪው ደሴና ኮምቦልቻን በአሻጥር እንደያዘ ሲነገር እንደነበር ይታወቃል። ከዚህም በፊት በተጠለፈ የህወሓት ሰዎች ንግግር በሳተላይት መረጃ የሚሰጡን ሰዎች ይብቃችሁ አሉን የሚል ንግግር እንደነበረበት ይታወሳል። ወራሪው ኃይል ከምዕራባውያን አመራርና ድጋፍ እንደሚሰጠው ቢታወቅም እንዲህ ጦር ግንባር ድረስ ይዘልቃል ብሎ ግን ያሰብ አልነበረም። ጠቅላይ ሚኒስትር ዶክተር አብይ ከሰሞኑ ባደረጉት ንግግር የውጭ ኃይሎች መረጃ ከመስጠት ባለፈ ታጥቀው ሲዋጉ እንደተገደሉ ገልጸው ነበር። ከደሴ ጉዳይ ሳንወጣ ከደሴ ለመውጣት ሞክረው አሳዛኝ ግፍ ስለተፈጸመባቸው አቅመ ደካሞች ጋሻው መርሻ ኢማም ተከታዩን አጋርቶናል። እነዚህ ወራሪዎች የንጹሐን መኖሪያ የሆኑትን ደሴና ኮምቦልቻ ከተሞችን ባላቸው ከባድ የጦር መሳሪያ ሁሉ ደብድበዋቸዋል። እኛን ጨምሮ የሲቪልና የወታደራዊ አመራሮችን target አድርገው ከተተኮሱት ከባድ መሳሪያዎች በተጨማሪ የህዝቡን ስነ ልቦና ለመረበሽ ከፍተኛ የሆነ የከባድ መሳሪያ ሩምታ በከተሞቹ ላይ አዝንበዋል። ከተሞቹ ንጹሐን የሚኖሩባቸው፣ በሚሊዮን የሚቆጠሩ ተፈናቃይ ወገኖቻችን ያረፉባቸው፣ ቁስለኞች የሚታከሙባቸው እንጂ አሸባሪ የመሸገባቸው የወንጀል ከተሞች አልነበሩም። እነዚህ ሰዎች ጅምላ ጨራሽ የመርዝ ጋዝ ቢኖራቸው የደሴና የኮምቦልቻ ህዝብ ላይ ማርከፍከፋቸው አይቀሬ እንደነበር አሳይተዋል። የጭካኔያቸው ደረጃ እስከምን ድረስ እንደሆነ በአይናችን አሳይተውናል። ህዝባችን በከባድ መሳሪያ ከማዶ እየተደበደበ በነበረበት ወቅት ከመሀል ከተማ ከአያት ቅድመ አያታቸው ጀምሮ በከተሞቹ ይኖሩ የነበሩ የወንበዴው ወገኖች የመከላከያና የአማራ ልዩ ኃይል ልብስ ለብሰው ህዝቡ ላይ መተኮሳቸው ትግላችን መራራ እንዲሆን አድርጎታል። ከተሞችን የተቆጣጠሯቸው እነዚሁ እዚያው ከተማ ውስጥ ይኖሩ የነበሩ የወንበዴው ወገኖች ነበሩ። አሳዛኙ ነገር በከተማ ውስጥ እትብታቸው የተቀበሩ እነዚህ ሰዎች ለወግ ለማዕረግ ያበቃቸውን ህዝብ መሸሻ በር እንኳን አሳጥተው በሩምታ መውጫ መግቢያውን ለመዝጋት ያደረጉት ግብግብ ቅስም ሰባሪ ነበር። አቅም ያለው እየሰበረ ሲወጣ፣ አቅመ ደካሞችና ቀድሞ የለዩዋቸው ሰዎች ግን መውጫ አጥተው ለሞት የመዳረጋቸው ትራጀዲ በአእምሮዬ ለዘላለሙ አይጠፋም። የህዝቤ ስቃይና ሲቃ ድምፁ ከጆሮዬ እስከ ዓለም ፍጻሜ ታትሞ ይኖራል። ደሴና ኮምቦልቻ ላይ የነበረውን የወገኖቻችንን ምስቅልቅል ሁሉም ሰው እንደኛ በአይኑ የማየት እድል ቢኖረው ምንኛ ጥሩ ነበር። ያንን የህዝብ ምስቅልቅልና ዋይታ ተመልክቶ እንዴት ቤት ውስጥ ይታደራል? ለህዝባችን እንዲህ መሆን ዋነኛው ምክንያት ቀድሞ አለመዘጋጀትና ከልብ አለመስራት ናቸው። የእኛ ህዝብ ለታይታ መስራቱን አቁሞ ከልቡ መስራት ካልጀመረ ትርፉ መሸነፍ ብቻ ነው። ደሴና ኮምቦልቻ አካባቢ ተዋጊው ኃይል በአግባቡ እገዛ አላገኘም። ስንቅና ትጥቅ የሚያሻው ሁሉ እረ እባካችሁ እያለ የሚያቀርብለት አልነበረም። ወጣቱ አስታጥቁን እያለ ገጀራ እንኳን አሰርቶ መስጠት የጦሳን ተራራ ያክል ከብዶ ነበር። 1000 የደሴ ልጆችን በሚገባ ማስታጠቅ ቢቻል ኖሮ ደሴ ከተማ ላይ የነበረውን ጦርነት በድል ማጠናቀቅ ይቻል ነበር። ደሴ ከተማ ውስጥ የመሸገውን ወራሪ እየዞሩ ይለቅሙት እንደነበር እርግጠኛ ነበርኩኝ። ይህን ማድረግ ያልቻለ ባለሀብትና መሪ እነዛን ግዙፍ ከተሞች ለጠላት አስረክቦ ወደ ኋላ እየተመለከተ ነበር የሸሸው።
አሁን ከቀድሞ ስህተታችን ተምረን የእውነት መስራት ይገባናል። ከአጉል የታይታ ትግል ወጥተን የእውነት መታገል አለብን። ከዲያስፖራ እስከ ባለሀብት፣ ከምሁር እስከ አርሶ አደር ተደራጅቶ የምሩን መታገል አለበት። ህዝባችን ከዚህ በላይ ወረራን መታገስ የለበትም። ወሎ ላይ ያየነው የህዝብ ምስቅልቅል አንድም ቀን ተጨማሪ ጊዜ ሊኖረው አይገባም። በእርግጥ በአጭር ጊዜ ውስጥ ነገሮችን እናስተካክላቸዋለን። በዚህ እርግጠኛ ነኝ። ነገሩ እንዲሳለጥ ግን ሁሉም አቅሙ የፈቀደለትን ማድረግ ይገባዋል። እናሸንፋለን። የበረሃ አናብስቱ የአፋር ልዩ ኃይሎች፣ አይበገሬዎቹ የአፋር ወጣቶችና ትንታጎቹ የአፋር ታጣቂዎች ከፍየል ጠባቂ እስከ ካቢኔ ከተወርዋሪው የመከላከያ ሰራዊታችን ጋር በድንቅ ቅንጅት ተአምራዊ ገድል መፈጸማቸውን ቀጥለዋል። ደጀኔ አሰፋ ከእነዚሁ ከአፋር ከሚገኙ ተዋጊዎች የደረሰውን መረጃ እንደሚከተለው አስፍሮታል። አሁን ከመሸ ከበረሃ አናብስቱ የአፋር ጀግኖች በስልክ የሰማሁት ነገር ልቤን አሞቀው። እንዲህ አሉኝ። በእኛ በአፋር በኩል ያለው ጀግና መከላከያ አንድ ውሳኔ ወስኗል። ወደፊት እንጂ ወደ ኋላ የሚባል ነገር አይታሰብም ብሏል። መከላከያ እንደ ዛሬውና እንደ ትላንትናው አይነት የውጊያ ውሏችን አመራር በመስጠት ተዋግቶ በማዋጋትና ሽፋን በመስጠት የሚያግዘን ከሆነ ገና ገና ብዙ ተአምር እንሰራለን። ደጀኔ በቅርቡ የት እንደምንገባ ታያለህ። ለማንኛውም ጀግናውን መከላከያ መስግንልን በማለት ልብ የሚያሞቅና ምሽቴን የሚያሳምር ድንቅ ምስክርነታቸውን አበሰሩኝ ብሏል። ደጀኔ ሲቀጥልም እውነት እውነት እላችኋለሁ ኢትዮጵያ በቁርጥ ቀን ህዝቦቿ ድንቅ ተጋድሎ ይህን የበሰበሰ ወራሪ ፋሽስት ቡድን ለአንዴና ለመጨረሻ ጊዜ ትቀብረዋለች። አፋር የሙከራ ውጊያውን ጀምሯል። አማራ የምሩን ሊጀምር አሰፍስፏል። ኢትዮጵያውያን ተቆጥተው ከየአቅጣጫው እየተመሙ ነው። ፋኖ እየጎረፈ ወጥቷል። እሳት ቢያንቀላፋ ገለባ ጎበኘው እንዲሉ አሁን ነበልባሎቹ ተነስተዋል። ከዚህ ሰደድ እሳት የሚያመልጥ ከገለባው ጁንታ አንዳች አይኖርም። ለጥቂት የስግብግብ ጁንታዊ ስልጣን ጥመኞች ሲባል የትግራይን ህዝብ አስጨርሰውታል። ትግራይ ባዶ ምድር ሆናለች። ሰማዩ ከብዷታል። ይህ መራራ ሀቅ ነው። በመቶ ሺህ የሚቆጠር የትግሬ ወጣትና ታዳጊ እንደወጣ ቀርቷል። የትግራይ ወረዳዎች በአዛውንት ብቻ እየተጠበቁ ነው። እያንዳንዷ የትግሬ እናት በውስጧ የሀዘን ማቅ ለብሳለች። ትግራይ ያለ ትውልድ ቀርታለች። ዛሬ ሳይሆን ነገ ይጸጽታቸዋል። ተጠያቂዎቹ ራሳቸው ናቸው። ታዲያ ይህን ጥልቅ ሀዘንና ስብራት ለመሸፋፈን ጁንታውና የጥቅም ተጋሪ በቀቀኖቹ በአንድ ቀን 100 ዜና አወት ይደሰኩራሉ። እዚህ ገባን እዚህ ደረስን በሚል ማደንዘዣ ህዝባቸውን ይወጉታል። እንዳያለቅስ ያፍኑታል። ተላላውን ኢትዮጵያዊ ደግሞ ያሸብሩበታል። ላኪዎቻቸውን ይደልሉበታል። እውነታውን ግን ልባቸው ያውቀዋል። ተሰብረዋል፣ ጨልሞባቸዋል፣ መሄጃ ጠፍቷቸዋል። ስለዚህ በደመ ነፍስ መወራጨቱን ቀጥለዋል። አሁን ወደ ሜዳማው ቄራ ሰተት ብለው ገብተዋል። እንደ ምስኪን በግ ወደ ተዘጋጀላቸው የማረጃ ቦታ ደርሰዋል። ወደ ኋላ መመለስ እንኳን በማይችሉበት ርቀት ተስበው ገብተዋል። ከገቡበት ማጥ የሚያድናቸው ምድራዊ ኃይል እንደሌለም ተገንዝበዋል። ከአሜሪካ እስከ እንግሊዝ፣ ከአረብ ሊግ እስከ አውሮፓ ህብረት፣ ከሱዳን እስከ ግብጽ ከተደገሰለት ከፍጻሜው ሞት ሊታደጉት እንደማይችሉ ነፍሷ አጥብቃ አውቃለች። ስለዚህ ኮምፓሷ እንደጠፋባትና ንፋሱ እያላጋ ወዲህና ወዲያ እንደሚያንከላውሳት ጀልባ ጁንታውም እንዲሁ በሰው ክልል ገብቶ እየተቅበዘበዘ ነው። መውጫ ግን የለውም። እንዳይድን ተደርጎ ሊቀጠቀጥ ሰብቶና ተዘልሎ ተቀምጧል። ሞቱ አጭር ነው። ድንገተኛ ሰይፍ ያርፍበታል። ፈጣን ሞትን ይሞታል። ጁንታው ይህን ያውቃል። ይህን ሀቅ የሚያውቁ የጁንታው ናፋቂዎችም ይህን ለማስተባበል በ comment ይሳደባሉ። ይህን መራራ ሀቅ ላለመቀበል የፈለጉትን ቢሉ እውነት ግን ያው እውነት ነው። የጁንታው ፍጻሜ ቅርብ ነው። ኢትዮጵያ ማሸነፏ ከእርግጥም በላይ እርግጥ ነው። ስድብህንም ለቅሶህንም ቻለው። እንደ ኮሶ ቢመርህም ዋጠው። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል በሰው ክልል ገብቶ እሪ ብሎ ማልቀስ። ገብተሃል አትወጣም ሲል ደጀኔ አሰፋ በድሉ አይቀሬነት ላይ ያለውን እምነት በጽሁፉ አረጋግጧል። ውድ ቤተሰቦቻችን።
አዎ፣ አሁን ደሴና ኮምቦልቻን ከወረሩ በኋላ፣ ባቲን ከወረሩ በኋላ ከባቲ የተወሰነ የኦነግ ሸኔ አባላት እዛ መሽጎ የነበረው፣ በፊትም እስከ 3000 ሰራዊት የሚሆን እዛ አካባቢ እየሰለጠነ ነው እየተባለ ለሁሉም አመራር ለተባለ ለመንግስት ድረስ ሳይቀር አመልክተው ነበረ። ነዋሪዎቹ አንዳንድ ንጹሐን የሆኑ ከኦነግ ያገለሉ፣ ራሳቸውን ያገለሉ የኦሮሚያ ብሔረሰብ የሆኑ ሰዎች ምን እየተፈጸመ ነው፣ ምን እየተሰራ ነው እየተባለ እየተወራ ነበር። ያን አይቶ እንዳላየ እስከሚደራጁ፣ ምሽግ እስከሚቆፍሩ፣ ሰልጥነው እስከሚጨርሱ፣ ከ3000 በላይ የሚሆን ሰራዊት በዛ በኩል ሰልጥኖ እስከሚቀመጥ ድረስ ዝም ብለው ሲጠብቁ ነበር። አሁንም ኮምቦልቻና ደሴን ካወደሙ ከገቡ በኋላ ቀጥታ ያመሩት በገርባና በዴጋን አድርገው ቀጥታ በከተማው ከባድ መሳሪያ እየተኮሱ ህዝቡን እያሸበሩ ነው የገቡቱ። ከዛ ቀጥታ የኢትዮጵያ መከላከያ ሰራዊት በወያኔ ጊዜ የሚሰለጥንባት አካባቢ ቡርቃ የምትባል ከባቲ ወረድ ብለህ የሆነ የጎድጓዳ ቦታ ናት። ወደ ጭፍራ የምትሄድ የምትወስድ መስመር ናት። እዛ ቦታ ላይ ለመግባት ሞክረው ነበር። ግን የአፋር ጀግና ልዩ ኃይልና ሚኒሻ እንዲሁም መከላከያ ሰራዊቱም የአማራ ልዩ ኃይልም እዛ ቦታ ላይ አይቀጡ ቅጣት ቀጥቶ ወደ ባቲ መልሷቸው ባቲንም በአንጻሩ የተወሰነ አካባቢ እንዲያስለቀቃቸው የተወሰነ ኃይሉ ቀጥታ ወደ ከሚሴ አምርቶ ከከሚሴ እዛው ከተማ ውስጥ በገበሬ ስም ተቀምጠው አብረው ማህበረሰቡ ጋር እየበሉ እየጠጡ እርሻ እያረሱ እዛው ቤት ንብረታቸው ያለበት እነሱም ራሳቸው ሳይቀሩ አብረው ተደራጅተው ተቀላቅለው የሃይማኖት አባት የተባሉትን እንዲሁም አማራንን ብለው እዛ አካባቢ ያሉትን ለህዝቡ አደባባይ ላይ አውጥተው አስፋልት ላይ ጥይት ራሱ ሳያባክኑ ባላቸው በስለት ነገር እየቆረጡ አንገት ለብቻ ራስ ለብቻ እያደረጉ ውለዋን። ትላንትና ከሰዓት በኋላ ነው ይሄ ሁሉ የተፈጸመው። ያ መስመር መከላከያ ሰራዊቱ በዛ ያልፋል። እንዲሁም የመሳሪያም ክምችትም የተወሰነ የመከላከያው ከደሴና ከኮምቦልቻ ወጥቶ እዛ ጋር የተወሰነ አኑሮ ነበር። ያው እንዳልሆነ ሆነ። ብዙ ሰው አጠፉ። ካጠፉ በኋላ የተወሰነ እርምጃ ተሞክሮ ነበረ፣ ግን የሆነ አይመስለኝም። አሁን ያለው ነገር በጣም አስከፊ ነው። እዛ ጋር በቃ እነሱ ጋር ተቀላቅለው ህብረተሰቡን ነው እየጨፈጨፉ ያሉት። ይጨፈጭፋሉ፣ በየጉሪያቸው ይገባሉ፣ በየቤታቸው ይገባሉ። የለበሱትም የገበሬ ልብስ ነው፣ የታጠቁት የገበሬ ሽርጥ ነው። ማን ኦነግ ማን ንጹህ ሰው እንደሆነ አያስታውቅም። ይወጣል፣ ይገላል፣ ይገባል በየቤቱ።
እዛ ከሚሴ ላይ።
እንደዛ ነው እየሆነ ያለው ከሚሴ ላይ። አዎ፣ ቦርከና የሚባል ወንዝ ላይ መጀመሪያ መከላከያው ሰራዊቱ ወደፊት ሲሄድ ወደ ኮምቦልቻ እና ወደ ባቲ አካባቢ ሲያመራ ጥቃት ሰንዝረው መሳሪያ እንገፋለን ምናምን ብለው የሞከሩ ኃይሎች የመጀመሪያ ጊዜ እርምጃ ተወስዶባቸው ነበር። አሁን ግን ሆ ብሎ ወጥተዋል። መንግስትም እዛ ጋር ኔትወርክ አለ፣ ኔትወርክ ይሰራል። ኔትወርክ አልዘጋም። ፋኖና ልዩ ኃይሉ ደሴና ኮምቦልቻ ደሙን የሚያፈስበት አካባቢ ድምፁ እንዳይሰማ ራሱ ወልዲያና መርሳ ነፃ የወጣው በራሱ ማንም ሰው ሳይከላከልለት በራሳቸው ለቀው የወጡበት አካባቢ ኔትወርክ እስካሁን ድረስ አይሰራም። ህዝቡ ምን ላይ እንዳለም አይታወቅም። ራብም እየሞተ ነው። እዛ ላይ ኔትወርክ ሳይሰራ ከሚሴ ላይ ኦነግ እንደዛ እየተጠራራ በወዲያ በወዲህ በመገናኛ እየተገናኘ በሞባይል እየተደዋወለ በኢንተርኔት እየተለዋወጠ ውጭ ሀገር ለሚኖሩት ደጋፊዎቹ እንዲህ አደረኩኝ እያለ እየደወለ እየተናገረ ኔትወርክ ክፍት የሆኑ 24 ሰዓት የሚሰራበት ምክንያት ይሄ ከመንግስት አመራሮች ድጋፍ ያለው ነው ማለት ነው። ድጋፍ ያለው ነው እንጂ ካየህ የትም የትም አካባቢ በሆነ በአማራ ክልል ውስጥ የተወሰነ ኮሽታ ከተሰማ ቀጥታ ቦታውን ሳይሆን የሚቆጣጠረው መንግስት ቀጥታ የሚቆጣጠረው ኔትወርኩን ነው።
Okay
ቀጥታ የሚቆጣጠረው ኔትወርኩን ነው።
okay። ቀብራራ እህታችን ተከታታያችን የአዲስ ታይምስ ቤተሰብ ፍትህ ለወሎ የምትል እህታችን ከሚሴ ስልክ ይሰራል፣ ከሚሴ አንተም ከሚሴ ይሰራል ብልሃል። በእርግጥ ያለውንም ሁኔታ አዲስ መረጃ ነው እያቀበልከን ያለኸው።
አዎ
እህታችን ደግሞ ከሚሴ ሰዎች በማህበረሰብ የሚያስተባብሩ ሰዎች። Okay።
አዎ፣ ተጽዕኖ ይፈጥራሉ የሚባሉ እና አንዳንድ አማራዎችን ብዙም ሳይሆን እንደዛ አድርገው ገድለዋል። ቁጥራቸው ቢያንስ አሁን በውል የታወቁት ወደ 6 ሰው ቢሆኑ ነው። ግን ጎልቶ የወጣው የሶስቱ የሃይማኖት አባቶች ነው።
ሶስት ካህን ናቸው። የኦርቶዶክስ ካህን ቄስ ናቸው ያረዷቸው።
አዎ እነሱ ናቸው። እነሱ አሁን ጎላ ወጥቷል። ግን እዛ በታይ ያለው ደግሞ ታዋቂ ያልሆነው ሰው በየጎርባው ወርቆ አለ። ይሄ እየተሰራ ያለው ለምንድን ነው? ለምን ኔትወርክ አልተዘጋም ነው? ኔትወርኩ እንዲደዋወሉ በሌላ በኩል ያለው ተቆጣጠራ ኑቶ እያሉ እየተደዋወሉ እንዲያመጧቸው እየሆነ ያለው ለምንድን ነው? እዛ አካባቢ
ወሎና ኮምቦልቻ አይሰራም እስካሁን አይደለም? ወሎ አካባቢ ሌላ ቦታ አይሰራም።
አይሰራም። የለም።
ከሚሴ ግን ይሰራል።
አይሰራም። ከሚሴ ይሰራል። ከሚሴ ይሰራል። እና ከሚሴ እየሰራ ያለውም ደግሞ በመንግስት ካድሬዎች ኦነግን የሚደግፉ።
እዛ የከሚሴ አስተዳደር በብዛት ኦነጎች ናቸው። ባለፈው ክርስቲያን ታደለን ራሱ አሳምነውንም አሚን ፓርላማ ውስጥ ክርክራቸውን ትዝ የሚልህ ከሆነ በጣም የኦነግ አስተሳሰብ ነው ያላቸው። የአማራ ልዩ ኃይል ጨፍጫፊ ነው እስኪሉ ድረስ ራሳቸው ለኩሰው ቤት አቃጥለው መልሰው የአማራን ሕዝብና በልዩ ኃይሉን ሲወቅሱ ትዝ የሚልህ ከሆነ በዛ ደረጃ ውሸት ሲያቀርቡ በፓርላማ አብይም እነ ሽመልስም ያቀነባበሩት ነው በእርግጥ። እና of course የዛ አካባቢ ላይ በጣም ከኦነግ ጋር አብረው የሚሰሩ አመራሮች አሉ። ህዝቡ ውስጥም ኦነግ መልምሎ ያሰለፋቸው አሉ። ድሮም ጥቃት የደረሰው በከሚሴ በኩል የነበረው ችግር አንዱ እሱ ነበረ። ቀጥል።
አዎ፣ ሸዋሮቢት ላይ ሂደው እኮ ያን ጥቃት የፈጸሙት ከዛ ተነስተው ነው።
ከሸዋሮቢት ትክክል።
አዎ፣ እዛ አካባቢ ተነስተው ሸዋሮቢት ሂደው ያን ሁሉ ማህበረሰብ፣ ያን ሁሉ ንጹሐን የጨፈጨፉት፣ በጅምላ የቀበሩት፣ የገደሉት እዛው ተነስተው ነው። የከሚሴ ማስተዳደር በጣም አማራ ጠል የሆነ፣ አማርኛ ተናጋሪ ሲሰማ የሚያንቀጠቅጠው፣ ገብቶሃል አይደል? 24 ሰዓት ህዝቡን እየሰበከ አማራ ጥላትህ ነው፣ ጡትህን ቆርጦህን እያለ ሲያስተምር የሚውል እየሰበሰበ እዛ ውስጥ ያለ አማራ ሞልቷል። ከሚሴ ውስጥ አማራ የለም አይደለም፣ አለ፣ ሞልቷል። ገብቶሃል አይደል?
ግን ከሚሴ ብቻ አይደለም። አሁን ለምሳሌ ከሚሴ ስናወራ አጣዬ የሚባለው አጣዬ ቅርብ ነው። ከሚሴ ደግሞ ምንድን ነው እዛ አካባቢ ያሉ ከተሞች አሉ። በከሚሴ ዙሪያ ያሉ የአማራ ከተሞች አሉ። ስማቸውን ረሳሁት።
ሰንበቴ።
ሰንበቴ። ቀጥል፣ ስማቸውን ንገራቸው። እዛ ነው አቅራቢያ ያሉ።
ሰንበቴ የሚባል አለ፣ ሸዋሮቢት የሚባል አለ። ደግሞ አንዲት የሆነ ትንሽዬ ከተማ አለ። ኦሮሞ አለ፣ አማራ አለ፣ ቅልቅል ነው።
ተቀላቅለውም ተጋብተውም የሚኖሩ ብዙ አሉ። ግን ቅልቅል ነው።
ሙሉውን ብታይ፣ አሁን ከሚሴ ውስጥ ብታይ፣ ሙሉውን ብታይ፣ እስከ አጣዬ እስከ ሸዋሮቢት ድረስ ብታይ፣ እስከ ሰንበቴ ድረስ ብታይ ኦሮሞ አማራ አግብቶ፣ አማራው ኦሮሞ አግብቶ ተዋልዶ አብሮ ያለ ነው። ገብቶሃል አይደል?
ይህን የሚሰሩት የኦነግ ሰዎች አሁን በተለይ ከለውጡ በኋላ ነው። ይሄ በፊት የለም ነበር እንደዚህ አይነት ነገር።
በፊት የለም።
የኦነግ ይሄ የኦነግ አስተሳሰብ የነ አብይ ፖለቲካ፣ ለምሳሌ ከሚሴ ከኛ ይላሉ፣ ወሎ ከኛ የሚል ፕሮግራም አላቸው። እነ ታዬ ደንደአ ሲል በፌስቡኩ ጽፎ እናውቃለን። እነ አብይ በአፉ ብሎ አያውቅም እንጂ ብዙ
ከሚሴ ውስጥ ያሉ የኦነግ አስተሳሰብ የተሸከሙ አማራንም አፋርንም አጥፍተን የአፋርንም ግጦሽ መሬት እኛ እንወርሳለን፣ የአማራንም መሬት እናርሳለን የሚል ለምድ ተሸክመው እየዞሩ ያሉ አማራን በየቦታው እንዲያው እኮ ቢገሉ ልዩ ኃይል፣ ፋኖ፣ ሚኒሻ ቢገሉ እኔ ምንም አይደንቀኝም። ህፃን ልጅ አቅፋ ቤት ውስጥ ያለችውን እናት፣ ይህ የ15 ዓመት የ12 ዓመት ልጅ ምንም የማያውቅ ወጣት ነው እየገደሉ ያሉት። ገብቶሃል አይደል? እየገደሉ ያሉት እንደዛ ነው እየሆነ ያለው። አሁንም ቢሆን እኔ የማስተላልፈው መልእክት ብዙም መልእክት እንትን ማለት አያስፈልግም። አማራ ያ አሁን ነፃነቱን የሚያውጅበት፣ ያ ሁልጊዜ ባርነቱን ተሸክሞ ለሚመጣው ትውልድም በጅምላ እያስቀበረ የሚኖርበት ወቅት እየመጣ ስለሆነ ሆ ብሎ ከዳር እስከ ዳር ተነስቶ ይህን ወራሪ ኃይል ከኦነጋዊ አስተሳሰብ ጥንፈኛ ጋር አብሮ ተቀላቅሎ የሚሰራውን ኃይል ዲባቅ መምታት አለበት። በአንድ እጅ በአንድ ሳምባ ተንፍሶ ይህን ወራሪ ማጥፋት አለበት ነው አሁን እየሆነ ያለው። በእኛ በወሎ በኩል አሁን ራያ፣ ቆቦ፣ አላማጣ ይሄ አካባቢ ራሱ ሚኒሻውና ፋኖ አካባቢውን እያጸዳ ወደ ወልዲያ መስመር እያመራ ነው። በጋሸና በኩል
ወልዲያ ማለት በዛ በጀርባ ወያኔ ጥሏቸው በሄዳቸው ቦታዎች ላይ የተንቀሳቀሱ ነው።
አዎ፣ እየመጡ ነው። እዛ አሁን ቦታቸውን ነጻ አድርገዋል። ቆቦ፣ ዋጃ፣ አላማጣ፣ ራያን ይሄን አጸዲያ ወደ ወልዲያ እየመጡ ነው።
መንግስት አየር ኃይሉን ተጠቅሞ በተለይ ከተማ ውስጥ ያልሆነውን ወይ የወያኔ ሰራዊት የሚያዳክምበት፣ ከተማ ውስጥም የተለያዩ አይነቶች አድርጎ ይህን ወያኔን በአንዴ ካልተቀበረና አሁን ሀገር እንደዚህ ተወጥራ ባለችበት ሁኔታ እኔ ምን እንደሚታሰብም እስካሁንም ዛሬ ያ ሁሉ ሰራዊት ክተት ተብሎ በየማሰልጠኛው ሲመረቅ የነበረው በእርግጠኝነት ተዋግቶ፣ I'm sorry፣ እኔ እንደዚህ እንዲሆንም አልፈልግም። ተዋግቶ ሞቶ ነው እንደ የት ሄዶ ነው አሁን ድጋሚ ዛሬ ወደ ጦር ግንባር ላክን እያሉ የሚያወሩት? ብዙ እኮ ወታደር ነው የነበረው። ብዙ ወታደር ማሰልጠኛ ውስጥ ነበረ። አልተዋጋም ያ ወታደር።
መንግስት እያሰበ ያለው ምን እንደሆነ ልንገርህ። መንግስት እያሰበ ያለው በቃ እነዚህ ኃይሎች ምንም አያመጡም እና ከመከላከያው የተወሰነ፣ ከልዩ ኃይሉ የተወሰነ፣ ፋኖውም አለ፣ ሚኒሻውም አለ እና በቃ እነዚህ ኃይሎች ብቻ ይበቁታል እና ይሄ ወታደር ደግሞ በጣም ኃይለኛ ኃይለኛ የሚባል ወታደር፣ ለሀገር በጣም ኃይለኛ መከታ ሆኖ የሚጠብቅ፣ ለውጭ ወራሪ ይጠቅማል። ይሄ በቃ መንገላታት የለበትም ብሎ አስቦ
በዛ በእንትኑ በኩል፣ ለምሳሌ በወልቃይት በኩል፣ በአፋር በኩል፣ በአባይ ግድብ በኩል ምናምን ጠንካራ ሰራዊት እንዳለ ይነገራል።
አሁን በአባይ በኩል ለምን አሜሪካ ጦር አይመጣም? ፍንክች የማይል፣ ፈግፈግ የማይል፣ ከኢትዮጵያዊነቱ የማያፈገፍግ መከላከያ ሰራዊት የተገነባ ያለ እዛ ነው። በወልቃይትም በኩል እዛው ነው። በአፋርም በኩል ያለው የጅቡቲ መስመር እንዳይቆረጥ በቃ ኃይለኛ አቋም ያለው፣ ተኩሶ የማይስት፣ አላማውን በስነ ስርዓት የሚያሳካ ሰራዊት ነው ያለው። እንደገና ደግሞ ገና ያልገባ ኃይል እጅግ ቁጥሩ ከፍ ያለ፣ ላቅ ያለ ጀግና የጀግና ሰራዊት አለ። ያን አላስገባም። በቃ ደከም ደከም ያሉ እንደዚህ ምናምን በቃ እንደ እያሉ ያሉትን ነው እያስገባ ያለው። ገብቶሃል? ሙሉ ኃይሉን አልተጠቀመም። እስከ ዛሬም እኮ ወላሂ ወያኔ
ነው፣ ልምድ ያላቸውን አይደለም እያልክ ያለኸው።
ውድና የተከበራችሁ የቻናል ተከታታዮች፣ ለዛሬ ይዤላችሁ የመጣሁት ያው ሁሉም ጠቃሚና ጊዜያዊ መረጃ በትናንትናውና በዛሬው ዕለት ያለውን መረጃ ነው ይዤላችሁ የመጣሁት። እንግዲህ ኸይር ያሰማን፣ የድል ዜና የምንሰማበት ያድርግልን። ይህንን ጦርነት አላህ በአጭር ጊዜ እንዳልቅ አላህ ይገዘን፣ አላህ ይርዳን፣ ቤተሰቦቻችንን አላህ ይጠብቅልን። ይህን ቪዲዮ share እንዲሁም like፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮ ስለቅ ቶሎ እንዲደርሳችሁ የ notification ምልክቷን በመጫን ቤተሰብ ሁኑ ላለሁኝ። በሌላ መረጃ ወይም በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።